125ኛው የአድዋ ድል በዓል በጋምቤላ ክልል በተከበረበት ወቅት የአድዋ መታሰቢያ ፓርክም አብሮ ይፋ ተደርጓል። የክልሉ ርዕሰ መስተዳድር አቶ ሙዱ ጁሉ በአድዋ መታሰቢያነት የተሰየመው ፓርክ ያስፈለገው ቀደምት አባቶች ከሁሉም ማዕዘናት በአንድነት ተሰባስበው አገሪቱን ከወራሪ ጠላት፣ ዜጎችን ደግሞ ቅኝ ከመገዛት ጠብቀው ያቆዩበትን የጀግንነት ታሪክ ለማስቀጠል ታስቦ ነው ብለዋል።
ከኛ በኋላ የሚመጡ ትውልዶች ወይንም generation አድዋ ምን እንደሆነ ይህንን ሁኔታ የሚያስታውሱበትና ለሌላም ይህንን እንደ ትልቅ የአድዋ አደባባይ አድርገን ለታሪክ ታሪካዊ ቦታ እንዲሆን ነው እኛ የመረጥነው። ከዚህ ጎን ለጎን የልማት ስራዎች ተሰርቶበት ለታሪክ የሚቀመጥ ቦታ ነው የሚሆነው።
የኢፌዴሪ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሰው በወቅቱ እንዳሉት የአድዋ ድል መታሰቢያ በክልሉ መዘጋጀቱ የአድዋን አስደማሚ ታሪክ ለመጪው ትውልድ ለማውረስ የሚያግዝ ነው ብለውታል።
የበለጠ በማሳወቅ እና በማልማት ትውልዱ የኢትዮጵያዊነት አንድነቱን በተለይም ደግሞ ሀገርን የመጠበቅ ወደ ልማት ወደ እድገት የመሰማራት አስተሳሰብን ለማበልጸግ ለማሳደግ የሚጠቅም ሀብት ታሪክ ያለበት ቦታ መሆኑን አይተናል።
የመታሰቢያ ፓርኩን በአግባቡ በማልማት ለታለመለት ዓላማ ለማዋል የተለያዩ አካላትን በማስተባበር እንደሚሰራ የተናገሩት ደግሞ የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር ሎው ኡቡፕ ናቸው።
የተለያዩ የልማት ስራዎችን እዚህ ላይ እንድንሰራ ነው። የመጀመሪያው አረንጓዴ ማድረግ ነው። አረንጓዴ ለማድረግ ከተፈለገ አሁን ችግኝ፣ የተለያዩ ችግኞች እዚህ እንተከላለን። ሌሎችም የመዝናኛ የሚሆኑ ነገሮች እዚሁ በተለይ recreation ነገሮቹ ላይ እዚሁ እንደምንሰራ ነው አሁን በእቅድ እያሰብን ያለው። ይሄ ደግሞ ባህልና ቱሪዝም ብቻም አይሆን፣ ከከተማ ልማት ጋር፣ ከግብርናም ጋር፣ ሌሎች ባለድርሻ አካላት ጋር የተሻለ ዲዛይን።
የአድዋ የመታሰቢያ ፓርኩንና በክልሉ የሚገኙ የቱሪስት መዳረሻ ስፍራዎችን በማልማት ለሀገራዊ ጥቅም ለማዋል ባለድርሻ አካላት የበኩላቸውን ሊወጡ እንደሚገባም የቢሮው ምክትል ኃላፊ ጥሪ አቅርበዋል። ለኢቢሲ ለተጠናከረው ዜና ሚፍታ አብድልቃድር ከጋምቤላ።